ኡስታዝ።
እንኳን ደህና ቆየሽ ቤቲ።
በጣም ነው የማመሰግነው እንግዳ የሆነው ለቃለ መጠይቅ ፈቃደኛ ሆነው እዚህ ስለመጡ እግዚአብሔር ይስጥልኝ። ከዚህ ቀደም ከእርሱ ጋር ለመቀመጥ እፈልግ ነበረ ለቃለ መጠይቅ፣ ሳይሳካልኝ እስካሁን ድረስ ሲጓተት ሲንከባለል ደርሶ ዛሬ ተገናኝተናል እና በጣም ደስ ብሎኛል። እናመሰግናለሁ በተመልካቾች ስም። እንዴት ኖት?
እኔም አመሰግናለሁ ያው ስለጋበዝሽኝ። ያው የአንቺን ፕሮግራሞች በተለያየ ጊዜ እከታተላለሁ። እንግዲህ ያው እንዲሁ እንደ ጋዜጠኝነት ሙያ ነፃ ሆኖ ነፃ ሀሳብ እንዲንሸራሸር፣ እኛ ሀገር ላይ በተለይ ብዙ ነገር ትርጓሜ የሚሰጥበት ውስጥ ወጣ ብሎ የሚሰጡ ሀሳቦችን በትክክል ከሁሉም አቅጣጫ ማየት መቻል ትልቅ ነገር ነው። አልሐምዱሊላህ እኔም ያው እዚህ ስለተገኘ በጣም ደስተኛ ነኝ። እንግዲህ ቀኑ ስለደረሰ ነው ዛሬ የተገኘ።
ልክ ነው፣ ልክ ነው። እንግዲህ እከታተላለሁ እርስዎ የሚናገሩትን፣ በተለያየ ጊዜ የሚሰነዝሩትን ሃይማኖታዊም ፖለቲካዊም ሀሳቦች ሚዛን እንደሚጠብቁ አውቃለሁ። Balance አድርገው እንዳሉ አውቃለሁ እና የተወሰኑ ጥያቄዎች ይኖሩኛል። ከዛ በፊት ግን ሰሞኑን ለኢድ ጊዜ ይመስለኛል እና አንዳንድ ቃለ መጠይቆችን ሳይ ሁለት ቤት እንዳሉ፣ ሁለት ትዳር እንዳሉት ተገንዝቤያለሁ እና በሸሪያ እንደሚፈቀድ አውቃለሁ። ግን እስቲ ለመግቢያ ያክል ጥያቄዎች፣ ሁለቱንም ሚስቶችዎትን ይወዳሉ ወይ? ተመሳሳይ ነው ፍቅሩ የሚለውን ልጠይቆት እስቲ።
አመሰግናለሁ። ብስሚላህ። እንግዲህ በተቻለ መጠን እንግዲህ ሚዛናዊ መነሻ ሀሳቦች ላይ ስትሰጪ ሚዛናዊ ለመሆን በተለያየ መልኩ ሚዛናዊ ሀሳብ ለመስጠት ይሞክራል። በቁርአን አስተምህሮት ውስጥ እስልምና ላይ አማኞችን ሲገልጽ ወጀዐልናኩም ኡመተን ወሰጣ ይላል። መካከለኛ ህዝቦች አደረግናችሁ ይላል። ከዳርና ከዳር ሆኖ መገኘትም ደግሞ ግድ ይላል። እንደ አንድ መምህር ያን እየኖርኩት ነው። በጣም ደስተኛ ነኝ። ጥሩ ነገር ነው ያለኝ በህይወቴ ውስጥ። ሁለቱም ጋር በጣም ሰላማዊ፣ በጣም ደስ የሚል ጥሩ ግንኙነት አለኝ።
መልካም። እኔ በነበርኩበት አካባቢ የእስልምና እምነት ተከታዮችም የጉራጌ ብሔር ሰዎችም ሁለት ሚስቶች ይኖራቸዋል። አንደኛው አገር ቤት ምናምን እንደውም culture ነው በጉራጌ ይመስለኛል። በእስልምና ሃይማኖትም ስለሚፈቅድ ብዙ እንትን የሚል አይደለም። ግን ከቅርብ ጊዜ ወዲህ ሁለት ትዳር የመያዝ እየተመናመነ የመጣበት ምናልባት የማስተዳደር አቅም ነው ወይ እንጂ እኔ በተወለድኩበት አካባቢ ብዙ የሚጋነን እና እንትን የሚሰጠው ነገር አይደለም። ምንድን ነው፣ የኢኮኖሚ ሁኔታ ይሆን?
እንትን አይደለም። እንደውም ኢኮኖሚ አሁን የተሻለ ደረጃ ላይ ነው ያለው። እንደውም ብዙ ጊዜ አሁን ይሄ እንደምትይው ጉራጌው ማህበረሰብ የሚሆን ገጠርና ከተማ አድርገሽ አለያይተሽ በዛ ደረጃ ተራርቆ መገባቱም እምነቱ አይፈቅደውም፣ አይወደውም። እምነቱ አንድ ሰው ፍትሐዊ ሲሆን ነው አይደለም ሁለትና ከዛ በላይ ሊያገባ ቀርቶ አንድን ሚስትንም ሲያስተዳድር በፍቅርና በፍትሐዊነት መሆን መቻል አለበት። መቻል የሚል የጋብቻን መርህ አስቀምጧል። ያው እንግዲህ በእስልምና አስተምህሮት ብቻ ሳይሆን እኔ ያው በተደጋጋሚ ሲነሳ ብዙ ጊዜ እስልምና ጉዳይ ሆኖ ስለሚነሳ እንጂ በክርስትና አስተምህሮትም ውስጥ ስንመለከት በተለይ በኦሪት ውስጥ የእነ ነቢዩላህ ዳዊትም ሆነ ሌሎቹም ጠቢቡ ሰለሞንም የትዳር ህይወት ስንመለከት በመቶዎች ነው። በቁጥርም በ10ም በአምስትም አይደለም፣
በመቶዎች። ከሁለት በላይ ይበዛል። ልክ ነው።
እነሱ ጋር እንደውም ከ500 በላይ እስከ 1000 ድረስ የደረሱበት ጋብቻ እንዳለ እናውቃለን። እነዚህ ነገራቶች እስልምና ነው እንደውም ገድቦ ያመጣቸው እና ግን እስልምና ለእያንዳንዱ ነገር ምን አደረገ? ፍትህን መሰረት አደረገ። በትዳር ህይወቱ ሲኖር ሰዎች ምናልባት ፍቅርን ከልብ ጋር የተገናኘውን ነገር እኩል አድርገው መስጠት ላይችሉ ይችላሉ። የሚሰጡትን treatment፣ ክብካቤ፣ በጋራ ሊያደርጉት የሚችሉትን ነገር ግን ፍትሐዊ መሆን አለባቸው። ብዙ ጊዜ እንደውም ሰዎች ከኢኮኖሚ ጋር ያገናኙታል ጋብቻ። ከኢኮኖሚ በላይ ፍትሐዊነት ነው እስልምና መሰረት የሚያደርገው። ምክንያቱም ሰው የተወሰነ ዕለት የራሱ ሲሳይ አለው። ሲኖር መቼም ለሱ ሳይሰጠው የቀረ ነገር የለም። እኔ ሚስቴን ሳገባት እኔ ለእሷ ሲሳይ አምጪ ሆኜ አይደለም ማገባት። በህይወት ላይ ያለች ስትኖር ከእኔም በፊት ትኖራለች። ምናልባት በማንኛውም ጊዜ ፈጣሪ ለእያንዳንዱ ሰው የወሰነለት ርዝቅ ወይም ጸጋ አለ። Means ኡ በእኔ ሊሆን ይችላል። ሰው ሲኖር ያው ሁለት ሲሆን በረከት ይሆናል የሚባለው ለዛ ነው። እርሱም የራሱን እሷም የራሷን ይዘው ስለሚመጡ ነው። ከ economically ባሻገር ግን ማህበረሰባችን ላይ እንግዲህ ያው ይሄ የምዕራቡ ዓለም የ western ኡ ስልጣኔ ተብሎ ከሚታሰበው አንጻር እየተያያዘ ያለው ነገር ከእምነቶቻችን እየተሸረሸረ አስተሳሰቦች ላይ በተለያየ መልኩ የሚፈጠሩት እሳቤዎች እንግዲህ ማህበረሰቡን እንኳን አይደለም መኖሩን ድርጊቱን መስማቱ ራሱ አንዳንዴ እንደ እንትን ሰው በትዳር በህይወት ውስጥ ሲኖር ሁለት ሚስት አገባ፣ ሶስት ሚስት አገባ ሲባል እንደ ተአምር ለተጠላ ነገር ሊወራ ይችላል። ከዛ በተቃራኒ ግን ጓደኛ ኑሮት ሶስትም አራትም ሰው ጋር ቢወጣ ያ ነገር issue አይሆንም። በቤትም ውስጥ issue አይሆንም፣ በማህበረሰብ ውስጥ issue አይሆንም። ትክክለኛው ነገር ግን መደገፍ የነበረበት ይሄ ነው። መብትን፣ እውቅናን፣ ክብርን ሁሉ ነገር አጎናጽፎ የሚይዘው ህጋዊ የሆነ መሰረት ያለው ነገርና ያው እንግዲህ የግንዛቤም እጥረት ሊሆን ስለሚችል ዋናውና ትልቁ ነገር ግን እስልምና ጋብቻን ሲያስቀምጥ ፍትሐዊነትና በመልካም መተዳደር ነው መሰረት ያደረገ የጋብቻ መስፈርት። እዛ ላይ እንግዲህ እኔ ፍትሐዊ ሁኜ ማስተዳደር አልችልም ብሎ የሚፈራ ሰው ይላል ቁርአኑም ላይ ሲገልጸው በአንዱ ይጽና ይላል።
የፈራ ሰው። መልካም። ቅድም እንዳነሱት በብሉይ ኪዳን ላይ የሰለሞን ቁባቶችማ ሺም ደርሰው ነበር።
ትክክል።
ዳዊት መጨረሻው ወደ ሞቱ ሲቃረብ ሲንቀጠቀጥ ታሞ እንድታሞቀው አንድ ሴት እንዳ በስተርጅናው እንኳን በጣም ብዙ ሚስቶች ነበሩት። አብርሃም ብዙ ሚስቶች ነበሩት። ሶስት አራት ሚስቶች ነበሩት። የአብርሃም ልጅም እንደዛው ነበረው እና ትክክል ነው። በአዲስ ኪዳን ስለተከለከለ ይመስለኛል። በአዲስ ኪዳን ኢየሱስ ክርስቶስ ከመጣ በኋላ አንድ ሚስት ላይ እንዲጸኑ አስተምሮት ስላለ ነው። ግን የመጨረሻ ጥያቄ ላድርገው፣ personal እንዳይሆን። ብዙ ጊዜ personal ጥያቄ አልጠይቅም፣ ግን መንደርደሪያም እንደሆነ እንደማወቅም ነው። እንደው እኔ የምወደው ሰው ያገባሁት ሰው ተጨማሪ ሴት ቢያመጣ እንደ ጨርቄን መቀድ ነው የሚመስለኝ። እኔ በቃ በቅናት መሞት ነው የሚመስለኝ። በራሴ ባህሪ ሳየው ፈጽሞ ልቋቋመው የማልችለው የኔ የሆነ ሰው አዎ፣ ሌላ ሰው ቢያመጣ በቃ ቅናቱን ምችለው አይመስለኝም።
share ማድረግ።
አይቀናኑም ወይ? የእርስዎ አይቀኑም ወይ?
ያው በቅድሚያ ቅድም አንቺ እንደገለጽሽው እንግዲህ እኔም የነቢያቶችን መንገድ ነው የተከተልኩት። አዲስ ነገር አይደለም ያመጣሁት። እኔም ሆንኩ ይህ መስመር ውስጥ ያለን ሰዎች አብሮ ግን እንዲታይ የምፈልገው ነገር አለ። ብዙ ጊዜ የማይነሱ ምንድን ናቸው ምክንያቶቻችን? ማህበረሰባችን ውስጥ ስናይ እንደ ሀገር ስንመለከተው ዛሬ በሀገራችንም ይሁን በዓለም ደረጃ የሴቶችና የወንዶች ቁጥር ተመጣጣኝ አይደለም። በእጥፍ ነው ratio ስትመለከቸው፣ አራት አምስት እጥፍ ከወንዱ ሴቱ ይበልጣል። ሁላችንም ቤት ውስጥ እህቶች አሉ። የእኛ እህቶቻችን እንደ ማንኛውም ሰው ተፈጥሮ የሆነ ማንነት የሚፈልጉት፣ መተካት የሚፈልጉት ነገር አላቸው። እንደው እናካፍል ብለን በትክክል አብዛኛው ወንድ እያገባ አይደለም። ትልቁ ችግር ራሱ አንዱን ማግባት አልቻለም ወንዱ። ከዛ ውጭ ደግሞ በጣም ብዙ እህቶቻችን ውጭ ላይ ነው ያሉት። ማን ነው ለነዛ እህቶቻችን የህይወት አጋር ሆኖ በህይወት ውስጥ ያላቸውን ክፍተት ሊሞላላቸው የሚችለው ብሎ ማሰብ ይፈልጋል። እንደው እንደ እንትንም ከእምነቱም ወጣ ብለን ስንመለከተው አንድ እሱ ነው። ሁለተኛ ግን በትዳር ህይወት ውስጥ በባልና ሚስት ባላቸው ግንኙነት ሚስት በባሏ መቅናት ወይም ደግሞ ባል በሚስቱ መቅናት ተፈጥሯዊ ነው። አለመቅናቱ ነው እንደውም ድንዙዝ ሊያስብለው የሚችለው። ምክንያቱም ፍቅር ውስጥ ካለ ድረስ ይቀናናል። ቅናት ማለት ትክክለኛውን መስመር ሲይዝ እንዳልሽው ከመውደድ ከማፍቀር የሚመነጨው ስሜት አለ፣ ግን ትቆጣጠሪዋለሽ። መጥፎ የቅናት ባህሪ ሲሆን ነው አለመቀበል፣ መግፋት፣ ሌላን ነገር ማሰብ። እንደ አንድ የእምነቱ ተከታይ ሰው እኔም በትዳር ህይወት ውስጥ የምኖራቸው የኔ ሚስቶችም ሆነ ሌላው ሙስሊም ሴትም ሆነ የትዳር ህይወት ውስጥ ያለ ሰው እምነቱ የፈቀደው ነገር አለ። ሲፈቅድ ያለ ምክንያት ስለማይፈቅድ ሸሪዓው ያን ታሳቢ አድርገው ከእኔም ከነሱም በላይ የሆነ ፈጣሪ ያዘዘው ወይም መመሪያ የሆነ ቁርአን አለን። ቁርአኑ ሲፈቅደው ፈቅዷል። ግዴታ አይደለም። ሰው ተገዶ የሚገባበት ህይወት አይደለም። መርጦ የሚፈልገውን የሚገባበት ህይወት ነው። ማሰቡ፣ መፈለጉ፣ መቅናቱ ቢኖርም ተፈጥሯዊ ነገር ሆኖ በትክክለኛው treatment ግን ማከምና መጠበቅ ይቻላል። ያ ነው ስሜቱ የለም ማለት የሚቻል አይደለም፣ የሚኖር ነው ማለት ነው።
መልካም፣ በጣም ነው የማመሰግነው። በጣም ጥሩ ጨዋታ ነው። እንግዲህ ወደ ዋናው፣ ይህም ዋና ጉዳይ ነው። በእርግጥ ብዙ አስተማሪ ጉዳይ ነው። እንደሚያውቁት ከ4 ዓመት ወዲህ በኢትዮጵያ ውስጥ ለውጥ መጣ። በብዙ ሰው የሚናፈቅ፣ በብዙ ሰው የሚፈለግ፣ ብዙ ሰዎች ዋጋ የከፈሉበት፣ ህይወት የከፈሉበት፣ ለበርካታ ዓመት ከሀገር የተሰደዱበት፣ የታገሉበት ውጤት መጣ። ግን እሱን ተከትሎ በርካታ ነገሮች ደግሞ እያስተናገድን ያለ ነው።
ኢትዮጵያ በርካታ ጉዳዮችን እያስተናገደች እንዳለ ግልጽ ነው። በዚህ ጊዜ ውስጥ የሃይማኖት መሪ እንደመሆኑ፣ ሃይማኖት አስተማሪ አዋቂ እንደመሆኑ መጠን እንደሚያውቁት የሃይማኖት ግጭቶች በእርግጥ ቀድሞም ነበሩ አልነበሩም፣ አሁን አዲስ ናቸው ወይ የሚለው እናወራበታለን። ግን በአንዳንድ ቦታዎች ሃይማኖት የሚመስሉ እሳቶች እየተለኮሱ እያየን ነው እና ምንድን ነው መነሻ ምክንያቱ?
እንግዲህ እንዳልሽው ቤቲ፣ እኔም ይሄ እንደ ሀገር የመጣው ለውጥ በሂደት ውስጥ በሙስሊም ማህበረሰብ የትግል እንቅስቃሴ ላይ ከፊት ሆነው ሂደቱን ከመሩት ውስጥ ነኝ። ይሄ ለውጥ እንዲመጣ ሁላችንም፣ ምክንያቱም ገፈቱ ዋጋ ከፋይ ሁላችንም ስለነበረ እንደ ሀገር ፊት ለፊት ሆነን ወጥተናል። ይሄ ለውጥ ሲመጣ ሁላችንም በጣም በከፍተኛ ደስታ የለውጡም ከፍተኛ አጋዦች ሆነን ከፊት ወጥተናል በብዙ መልኩ። ዛሬም ድረስ በተቻለ መጠን የተገኘው ለውጥ ውጤታማ ሆኖ እንዲሄድ የአቅማችንን እንለፋለን፣ እንታገላለን። እንደ ሀገር እየከፈልን ነው ያለው ዋጋ በእነዚህ ባለፉት 4 ዓመታቶች ውስጥ የተፈጠረው እየከፈልን ያለነው ዋጋ ያው ሁላችንም አንገት የሚያስደፋ፣ እንደ ሀገር በትክክል ማንነታችንን አጋልጦ ያሳየ ነው ብዬ አስባለሁ። ብዙ ጊዜ ለኢትዮጵያኖች የሚሰጥ እኛ ኢትዮጵያኖች ሰው የምናከብር መልካሞች ስማችን በብዙ መልኩ የምንገለጽበት ማንነት የነበረን ሰዎች ነን። ያልተፈተሸ ማንነታችን ነበር ብዬ አምናለሁ። ችግሩ ሲመጣ ግን በብዙ መልኩ የትም ይፈጠራል ብለን የማናስባቸው በሰው ዘር ላይ መሆን የማይገባቸው ነገር በአይናችን አየን። በአካል ጉዳዩ ኖር ነው። ሰው ሲሰቀል አየን። ወንድም ወንድሙን ሲገድል አየን። ወንድም ወንድሙን ሲያሳድድ ሲያፈናቅል ተመለከተን። የውጭ ኃይል አይደለም፣ ወራሪ አካል መጥቶ አይደለም ያጠፋው። ይሄ ለምን እዚህ ደረጃ ድረስ ደረስን? ምንድን ነው ይሄን ያደረገን ብሎ ሁላችንም መጠየቅ ይፈልጋል። እነዚህ ነገራቶች ዛሬ የተፈጠሩ ዛሬ የመጡ አይደለም። እንግዲህ እንደ ሀገር ስንኖርበት የነበረው የፖለቲካ ስርዓት የራሱን የሆነ ጠባሳ ጥሎ ያልፋል። የፈጠርናቸው እንግዲህ በብሔርም ይሁን በእምነትም ይሁን አንዱ ለአንዱ ጠላትና አንዱ ለአንዱ ስጋት ሆኖ እንዲኖርበት የተደረገበት ሂደት ነበር። እኔ ባለፉት ሂደቶች ውስጥ ከዚህ ከሙስሊሙ መብት ትግል እንቅስቃሴ በፊት በነበረው ከ20 ዓመት በላይ በእስልምና አስተምህሮት ውስጥ ኖሬያለሁ። በተለያየ ኃላፊነት ውስጥ ቆይቻለሁ። ከደሴ ጀምሮ ስንኖር የፖለቲካው ስርዓት የእሱን ፖለቲካ ለማስጠበቅ አንዱ ከሚጠቀምባቸው መንገዶች አንዱ አንቺ ለእኔ ስጋት እንደሆንሽ እኔ ለአንቺ ስጋት እንደሆንሽ አስቦ እንዲቀመጥ ነው። እናስታውሳለን። 97 ላይ በ97 ምርጫ እንቅስቃሴ ላይ ኢህአዴግ የቅንጅት መንግስት የቤተ ክህነት መንግስት መጣልህ እያለ በተለያየ አይነት መልኩ ሙስሊም ማህበረሰብን ይቀሰቅስ ነበር። ክርስቲያናዊ የሆነ ነገር መሰረት ያለው ምናምን እያለ የሆነ ነገር ለመፍጠር በዛ ውስጥ እሱ ሊያሰርጸው የሚፈልገው ሊያቆመው የሚፈልገው ነገር ነበር። እያደገ መጣ፣ እየተለወጠ እየሄደ። በዚህኛውም ልክ በእኛ እንቅስቃሴ ስንመለከት እኛ የጠየቅነው የቤት ውስጥ ጥያቄ ነው። ቤታችንን ለእኛ ተውልን ነው። ቤተ እምነታችንን ተቋማችንን እኛ በመረጥናቸው እኛም በሚወክሉ እምነቱን በሚወክሉ ሰዎች የሚመሩ ካድሬ አታስገቡ ቤተ እምነታችን ውስጥ ነው። ሌላ ምንም ጥያቄ አልነበረም። ያንን በሌላውም እምነት ሞክሮታል፣ ከዛ በፊት አድርጎታል። በክርስትና እምነት ውስጥ ሙስሊሙ ላይ ሲመጣ no ብለን ፊት ለፊት ቆመን። ያው ያ ነው ያን ያክል ዋጋ ያስከፈለው፣ በ20 ሺዎች የሚቆጠር ሰው እስር ቤት እንዲገባ ያደረገው፣ ሰው እንዲሞት ህይወቱ እንዲጠፋ ያደረገው፣ 4 ዓመት በላይ የፈጀ እንቅስቃሴ እንዲኖር ያደረገው። እነዛ ነገራቶች በሆነበት ጊዜ ከመነሻው ጀምሮ ስንንቀሳቀስ እኛ በእንቅስቃሴያችን ውስጥ የሚሰራ ስራ ነበር። እንደ አንድ መንግስት፣ እንደ አንድ ሀገር እንደሚያሳስበው አካል አንቺ ችግሮቹ እኛ ጋር እንኳን ቢኖሩ እዛው መቅረት እንዲችሉ ማድረግ ሲገባው ክርስቲያኑ ማህበረሰብ ላይ ሲሰራ የነበረው እነዚህ እስላማዊ መንግስት ሊያቆሙ የመጡ፣ ይችን ሀገር ወደ እስልምና ሊለውጧት እንዲህ ሊያደርጓት፣ ቤቱን ማስተዳደር ያልቻለ፣ የማስተዳድረውን ተቋሚ ለእኔ ተውልኝ፣ መስጊዴ ለእኔ ተውልኝ የሚል አካል አገር ሊለውጥ አገርን በእስልምና ሊበራ የመጣ ብሎ ሌላውን እምነት ተከታይ ስጋት ውስጥ እንዲወድቅ የማድረግ ነገር፣ በእንደዚህ አይነት አስተሳሰቦች። ከዛ ውጭ ያሉት መፈተሽ የሚገባቸው አስተምህሮቶቻችን በየሁሉም ቤተ እምነቶች ውስጥ መታየት መፈተሽ አለባቸው። ዛሬም ድረስ እየኖርን ያለነው ፈተና አደባባይ የወጡ ግልጽ የሆኑ በቪዲዮ የተቀረጹ ግልጽ የሆኑ ስብከቶች፣ ግልጽ የሆኑ አስተምህሮቶች፣ ቅስቀሳ ያላቸው በመጣብህ እነከሌ መጡብህ እምነቱን የእምነቱን መሰረታዊ ትምህርት ወይም ደግሞ ቀኖናውን ያንን ሳይሆን ማስተማር የተያዘው እነከሌ መጡብህ፣ ሊያጠፉህ ነው፣ እንዲህ ሊሆን ነው፣ እንዲህ ልትደረግ ነው እየተባለ አማኙን ለመያዝ የሚጠቀምበት የሌላው ስጋት እያሳየ ነው የእምነት መምህር በሚባል ደረጃ። እነዚህ አይነት ነገሮች እንግዲህ ተጠራቅመው ተጠራቅመው ማህበረሰብ ውስጥ አንዱ ለአንዱ ስጋት እንዲሆን ያደረጉበት ሂደት አለ። ከዛ ውጭ በሁሉም መልኩ የተለያዩ ከውስጥም ከውጭም ያሉ ፍላጎቶች ሊኖሩ ይችላሉ። እነዛ ነገራቶች በእርስ በርስ በመተማመን ውስጥ በመካከል ያለ እንደ ዜጋ ያለ ግንኙነቶች ውስጥ እንቅፋት ሆነው አንዱ ለአንዱ ስጋት ሆኖ ለመጠቃቃት የሚደርስ ሂደት ውስጥ የደረሰበት ደረጃ እንዳለ ይሰማኛል። ትክክል አልነበሩም። የሄድንባቸው መስመሮች አሁን መፈተሽ አለብን። አስተምህሮቶቻችንን ማየት አለብን። እኔ እምነቶቹ ናቸው ብዬ አላምንም። ምክንያቱም የእምነቱ መርህ ይሄ ስላልሆነ እኔ እንደ እስልምና እስልምናን ወክዬ መናገር የምችልበት የእስልምና አስተምህሮቴ ቁርአኑ ያዘዘኝ ነገር አለ። አንድ ከእስልምና እምነት ውጭ ያለ ወይም ደግሞ በተለይ ክርስትና እምነት ተከታይ የሆነ ወይም የአይሁድ እምነት ተከታይ የሆነ ቁርአኑ የመጽሐፍ ባለቤት ብሎ ነው የሚጠራቸው። የመጽሐፍ ባለቤት ብሎ በክብር የሚጠራቸው። በእስልምና አስተምህሮት ውስጥ ክርስቲያን ሴትን ማግባት ትችላለህ ብሎ የሚያዝ እምነት ያለው፣ አንድ ሚስቱ የሆና የምትመጣን ሴት፣ የልጆች እናት ሆና የምትመጣን ሴት ጠላት አድርጎ ልታጠፋው እንደሆነች አድርጎ መመሪያዎቹና ተግባራቶቹ በፍጹም መለያየት የሚችሉበት ነገር አይደለም። መኖር ያለብን ያን መመሪያ ስለሆነ እምነቱ አይደለም ማለት ነው። እዚህ ጋር ያለው በእስልምና ይሄን አስተሳሰብ ይዞ ክርስቲያኑ ወይም ደግሞ ሌላው እምነት ተከታይ የኔ ስጋት ነው ብሎ የሚያስብ ካለ እምነቱን አይደለም እየኖረ ያለው፣ ሌላ ስሜቱን ሌላ ፍላጎቱን ነው የሚኖረው። ስለዚህ በትክክል መፈተሽ ያለባቸው አስተምህሮቶች እነዛ ነገራቶች ግን ተጠራቅሞ ተጠራቅሞ እንደ ሀገር በፖለቲካው ስሪትም በምንም በአስተምህሮቶቻችን መበለሻሸትም መስመር መሳትም ዛሬ ያለንበት ተጨባጭ እንደሆነ አድርጎናል። በግልጽ አንዱ ስጋት ሆኖ እንዲያስብ ሌላውን ስጋት ነው ብሎ እንዲያምን ተደርጎ እየተሰራበት ሂደት አለ። ያ ነገር የፈጠራቸው እነዚህ መሰረት አድርጎ የተለያዩ ፍላጎት ይኖራቸዋል። ከዚህ ጀርባ የ political ፍላጎት፣ ራስን በተለያየ መልኩ የአንዱ የፖለቲካ ፍላጎት የበላይነትን ጠብቆ ለማስቆየት እምነቶችን ካባ አድርጎ ሊመጣ የሚችልበት ሂደት ሊሆን ይችላል። እነዚህ ነገራቶች ግን የእምነቱ መገለጫዎች አይደሉም። ችግሮች ግን ሆኖብን ዛሬ ላይ ዋጋ እየከፈልንባቸው ናቸው። አዎ፣ በትክክል እምነት የሚመስል ቅርጽ ይዘት ያላቸው፣ እምነትን ታሳቢ ያደረጉ፣ በእምነት እየተለየ ሰው እየተገደለ ያለበት ሂደት አለ። ይህ ግልጽ ነው። የማንክደው እየኖርን ያለው እውነታ ነው። ግን እምነቱ ነው ወይ ለሚለው ግን የራሴ የሆነ እሳቤ አለኝ ቅድም እንዳነሳሁልሽ።
እንግዲህ ሃይማኖትን ስናነሳ ሃይማኖት የሞራል ልዕልናንም አብሮ የሚሰጥ ነው። ሃይማኖት የማህበረሰብ ጥናት አጥኚዎች እንደ pillar የሚያስቀምጡት ከአምስቱ ወይ ከስድስቱ pillar ኦች አድርገው የሚቆጥሩት አንደኛው ሃይማኖት ያለው ሕዝብ የተሳካ ማህበረሰብ ወይም ሰላማዊ ማህበረሰብ ሊሆን ይችላል የሚል ነው። እና ምን ሆነን ነው ወይስ ሃይማኖቱ እዚህ የደረስንበት ምክንያት ሃይማኖቶቹ እየተሸረሸሩ ነው ወይ? ሃይማኖት ወደድንም ጠላንም የምናገኘው በሃይማኖት ያለ ልዕልና እስካለ ድረስ ምን ሆነን ነው ታዲያ እዚህ ውስጥ ያለ ነው? ፖለቲከኞች ገብተውበት ነው ወይስ አሁን እኔ በተለያየ ሁኔታ ሃይማኖትን ሳይ አባቶችም እኮ አይከበሩም።
በትክክል።
ያሉ የሃይማኖት አባቶች እየተከበሩ አይደለም። ይዋረዳሉ፣ ይሰደባሉ። በጣም በሚያስደነግጥ ሁኔታ በኢትዮጵያ ውስጥ በየትኛውም ሃይማኖት ውስጥ ያለ አባት፣ ትልቅ ሰው፣ የሃይማኖት አስተማሪ ከመዋረድ አልዳንም። እንዴት ሆነ? ለምንድን ነው ህዝቡስ በዚህ ደረጃ የተቆጣው? የሃይማኖት አባቶች በሙስሊምም በክርስቲያንም ዘንድ የሚዋረዱበት፣ የሚሰደቡበት፣ የሚጥላሉበት ምክንያት ምንድን ነው? የተሳሳት ነው እውነት እንደ ሃይማኖተኞች?
እኔ አንቺ እንዳነሳሽው ችግሩ የእምነቱ ችግር አይደለም፣ የሃይማኖቱ ችግር አይደለም፣ የእኛ ችግር ነው ብዬ አምናለሁ። ሃይማኖቶች ትልቁ በእስልምና አስተምህሮት ውስጥ ስትመለከች ትልቁ ከሚባሉት ነገሮች ውስጥ ስነ ምግባር ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚህ ምድር የተላኩት የሰው ልጆችን ስነ ምግባር ለመሙላት ነው ይላሉ። በቃ የስነ ምግባር ልዕልና ላይ ከፍታው ላይ ለማቆም ነው። ሰው ልጅ አኽላቅ የሚባለው ትልቁ ቦታ ይዛል በእስልምና ውስጥ። Almost አብዛኛው ነገሮች አምልኮት ከስነ ምግባር ውጭ ከሆኑ እምነት አምልኮት አይሆንም፣ exercise ስፖርት ነው የሚሆኑት ነው የሚባለው። ሶላት ሰግዶ ከመስጊድ ወጥቶ የሚዋሽ፣ የሚያጭበረብር፣ የሌላውን ክብር የሚነካ፣ ሌላ ነገር የሚያደርግ ሰው ካለ እሱ ሶላት አልሰገደም፣ ልክ ስፖርት ሰርቶ እንደወጣ ነው የሚቆጠረው ነው የሚባለው። ያ ማለት የአምልኮቶች መገለጫ የስነ ምግባር ልዕልና መገንቢያ ስለሆኑ ቤተ እምነቶቹ ወይም ደግሞ እምነቱ እኔ እዚህ ሀገር ላይ አሁን አንዱ ጥያቄ የምናነሳው ራሳችንም እንድንፈትሽ ከሚያደርጉ ነገሮች አማኝ የሆነ ማህበረሰብ እንደውም 90%፣ 95%፣ 98% ይባላል። እሱ መታየት መፈተሽ ያለበት ነው። ትክክለኛው እውነት ነው ወይ፣ እውነት እምነት ውስጥ አለን ወይ ብለን ሁላችንም ብንጠይቅ እምነቱና እኛ ያለንበት ነገር ይለያያል። ስለዚህ የማህበረሰብ ነው አማኝ ተብሎ በአማኝነት ክብርና ደረጃ ተሰጥቶት የእምነት ተከታይ ተብሎ በዛ ደረጃ እንዲነሳ የሚያደርገው ብለን ማየት እንችላለን። እኔ እኛ አካባቢ ምን ይባላል መሰለሽ፣ ወሎ አንድ ትልቅ ሼህ፣ ትልቅ ሰው አንዲት ሴት ልጅ ሙቶባት በጣም ስታለቅስ አይተዋት፣ ተይ አታልቅሺ፣ ከዚህ በላይ ራስሽን አትጉጂ፣ አላህ አይወድም ሀዘን ማጥበቅ፣ ተይ እያሏት በጣም ብዙ መክረው ገስጸው እንድታቆም አደረጓት። ጊዜ የሆነና ጊዜው ደርሶ እሳቸውም ልጅ ሞተባቸው። እሳቸውም እየየ እያሉ ሲያለቅሱ አየቻቸው። ሴትዮዋ ደነገጠች፣ ያልጠበቀችም ከዛቸው መምህር ናቸው እና ምን ነካዎት አባት፣ እንዴት ነሽ? እኮ አላህ አይፈቅድም አይወድም፣ እንዴት እንደዚህ ያለቅሳሉ? ይተው እንጂ ቀንሶ ሀዘኑ ስትላቸው ኪታቡ ይፈቅዳል ወይ እንደው መጽሐፉ ይሄን ይላሉ ስትላቸው ኪታቡ መች ሞተበት የሞተብኝ እኔ አሉ። ምን ማለት ነው? ተራርቀናል ማለት ነው። ተራርቀናል፣ ርቀት አለ በእኛ ውስጥ መጽሐፉ የሚያስተምረው እኛ እየኖርን ያለነው ነገር። ስለዚህ የእምነቱ መገለጫዎች ወይም ደግሞ ሃይማኖቱ ሳይሆን በተለያየ መልኩ በተሰራው ስራ አስተምህሮቶቻችን ላይ በተፈጠረው ክፍተት